ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታውቁት Windows 10 ጊዜው እያለቀ ነው። ስለዚህ ወደ Windows 11 አብዛኞቻችን ቀይረናል፣ ወይም ደግሞ ከዚህ በፊትም ቀድማችሁ Windows 11 የምትጠቀሙ ትኖራላችሁ። ስለዚህ ዛሬ ደግሞ Windows 11 ላይ ያሉ ወሳኝ setting ኦች አሉ። እነሱን እናስተካክላለን ወይም እንቀይራለን ማለት ነው። አብዛኞቹ Windows 10 ላይ የምታገኟቸው ናቸው። ነገር ግን ቦታቸውም የሚለያይ ስላለ እነሱን እንቀያይራለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከመጣችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። እሱን ነክታችሁ ስትገቡ ካሁን በኋላ አዳዲስ ቪዲዮዎችን ወደምለቅበት እዚህ ጋር ወደምትመለከቱት Learn with አድናቆት ወደሚለው ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም የተለያዩ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው setting ምንድን ነው? Setting ጋር ለመሄድ መጀመሪያ እዚህ ጋር የ Window ምልክት አለ። እሱ ላይ መታችሁ right click ነው የምትነኩት። ከዛ ወደ ላይ ከፍ ትሉና setting የሚል አለ። Setting ን ትነካላችሁ። እዚህ ጋር የተለያዩ ዝርዝሮች አሉ። አንደኛው አሁን ስለ app ኦች ወይም ስለ application ኖች ነው የምናየው። እዚህ ጋር app የሚል አለ። ይህን ትነካላችሁ። ከዛ እዚህ ጋር ከመጣችሁ በኋላ እንደምታዩት በጣም ብዙ ዝርዝሮች አሉት። አሁን በዋናነት እዚችኛዋን እንመልከታት፣ advanced app setting የምትለዋን። እዚህ ከመጣችሁ በኋላ አሁን choose where to get app ይላል፣ ወይም app ኦችን ከየት ነው የምታገኙት ይላችኋል። እዚህ ጋር anywhere ብለነዋል፣ ወይም እኛ ማግኘት የምንፈልገው ከሁሉም ቦታ ከሆነ ከሁሉም እንለዋለን። ነገር ግን ያኛው ለ security ያችሁ አደጋ ሊሆን ስለሚችል ወይም check ካደረጋችሁ በኋላ እንዲሆንላችሁ ይህን ትተውትና ቀስቷን ትነካላችሁ። እንደ አማራጭ ግን እዚህ ጋር የምታዩቸው አሉ። ለምሳሌ ይኸኛው የምታዩት ከማንኛውም ቦታ ሊሆን ይችላል። ነገር ግን ሌላ ድንገት በማወርዱበት ጊዜ አስታውሰኝ ልትሉ ትችላላችሁ። ለምሳሌ እንዳልኳችሁ የተለያዩ ማውረጃዎች ስላሉ እዛ ሄዳችሁ በምታወርዱ ጊዜ በእናንተ እውቅና መሆን ስላለበት ያስነብባችኋል። ስታምኑበት ታወርዳላችሁ። አለበለዚያ ግን WiFi connection ኑ ስላለና አንዳንድ ጊዜ click እያደረጋችሁም የማይሆን ነገርም download ልታደርጉ ስለምትችሉ ማለት ነው። የተለያዩ ቫይረሶች ሊሆን ይችላል። ያ ደግሞ risk ም ለኮምፒውተራችሁ ሊሆነው ስለሚችል አንደኛ ታማኝ ከሆነ ቦታ ማውረድ፣ ሁለተኛ ደግሞ የምታወርዱበትን ቦታ እንድታውቁ እንዲያሳውቃችሁ ማድረግ ስለሚቻል እዚህ ጋር click ማድረግ ይቻላል ማለት ነው። ይሄኛው መረጥኩት ለምሳሌ። ሌላው እዚሁ app ጋር የምታገኙት setting ደግሞ ወደኋላ መለስ ስንበልና እዚህ ጋር የምታያቸው የተለያዩ አማራጮች አሉ። Startup ጋር እንሂድ ለምሳሌ። Startup ደግሞ ኮምፒውተራችሁ በሚነሳበት ጊዜ አብሮት ምን ይነሳ ነው። እነዚህ Windows 10 ላይም ማስተካከል እንደሚቻል አይተነዋል ከዚህ በፊትም። እንደምታዩት ግን እንዳለ off አድርጊያቸዋለሁ። ለምሳሌ እንደዚህ የበራ ነገር ካለ off ታደርጋላችሁ። ከዛ በኋላ ኮምፒውተራችሁ start በሚሆንበት ጊዜ፣ በሚነሳ ጊዜ እነዚህ አብረው ስለማይነሱ ኮምፒውተራችሁ ፈጣን ይሆናል። ለምሳሌ ShareX አሁን እዚህ ጋር በርቷል፣ አልፈልገውም ግን ላጥፋው። PC Manager፣ ሌሎቹንም እንደዚህ አጠፋቸዋለሁ። ከዛ በኋላ ደግሞ ሌላ አማራጭ የተለያዩ application ኖቻችሁን ማጥፋት ከፈለጋችሁም installed app የሚል አለ። Install ያደረጋችኋቸውን app ኦች በአጠቃላይ የምታገኙበት ቦታ ነው ማለት ነው። ነገር ግን ቦታ እየያዙ ካስቸገሯችሁና የማትፈልጓቸው ከእነዚህ ውስጥ ካለ በቀጥታ ማጥፋት ትችላላችሁ። ለምሳሌ CapCut ን ካልፈለኩት እዚች ጋር መጥቼ click አደርጋለሁ። ከዛ በኋላ uninstall እለዋለሁ፣ ይጠፋል። ሌሎቹንም በዚሁ በተመሳሳይ ማለት ነው። ለምሳሌ CPU ID አለ፣ ልንካውና ካልፈለኩት uninstall አድርገዋለሁ ማለት ነው። Back እንበል አሁንም። ስለዚህ app ጋር እነዚህ ያሉ ሌሎቹ እናንተ check ማድረግ ትችላላችሁ። ሌላው ደግሞ ከ notification ጋር በተገናኘ ነው። ለምሳሌ system የሚለው ጋር ሄድና ላሳያችሁ። System ከዛ notification on ካደረጋችሁት አሁን የተለያዩ notification ኖች እየገቡ ይረብሿችኋል ማለት ነው። ስለዚህ እነሱን ማጥፋት ከፈለጋችሁ get notification from app and other sender ይላል። Off ማድረግ ትችላላችሁ። ፊት ለፊት ላይ አይላክላችሁም። ይህ የምታደርጉት ደግሞ on ይሆናል። ሜሴጆች ይመጡላችኋል ማለት ነው። ስለዚህ እነዚህን off ታደርጋላችሁ እንዳይበጠብጧችሁ። አሁን ከላይ off ስላደረኩት እንዳለ ጠፍቷል። ለምሳሌ ደግሞ ይሄን on ባደርገው እዚህ ያሉት on ይሆናሉ። የማትፈልጓቸውን ብቻ መምረጥ ይቻላል። ለምሳሌ ከ Adobe Acrobat እንዲደርሰኝ ካልፈለኩኝ off አድርጋለሁ። ከተለያዩ application ኖች ካልፈለኩኝ off አደርጋለሁ፣ ድምጻቸውም እንዳይገባ ማለት ነው። እንደዚህ እያደረጋችሁ ከጉግል ከፈለኩኝ አሁን on አድርግለታለሁ፣ ከጉግል ይደርሰኛል። ካልፈለኩ ደግሞ አጠፋዋለሁ። የሁሉንም ግን በአንድ ጊዜ እንዳልኳችሁ ዝም ለማድረግ ይሄን ብትነኩት ደግሞ ሙሉ በሙሉ ይጠፋል ማለት ነው። የምትፈልጓት ግን የተወሰነች ካለች እየመረጣችሁ active ማድረግ ትችላላችሁ። ሌላው ደግሞ ከ privacy አንጻር ነው። እሱንም ለማግኘት ደግሞ እዚች ጋር privacy and security የሚል አለ። እሱ ላይ click ታደርጉና በጣም ብዙ ናቸው እነዚህ። ከዚህ በፊትም Windows 10 ላይ እያጠፋን ነበረ። ለምሳሌ ጀነራል ከሚለው ብንጀምር ጀነራል ላይ ብዙ የምናጠፋቸው ነገሮች አሉ። እኔ ጋ አሁን አብዛኛው ነገር off ነው እንደምታዩት ማለት ነው። ስለዚህ ከ security አንጻር እነዚህ የበሩ ከሆኑ off off ታደርጋላችሁ መደዳውን። አሁንም አንድ step ወደኋላ ልመለስ እና እዚሁ privacy and security ጋር ከ speech ጋር በተያያዘ እዚህ ጋር ላብራው፣ ይሄንንም off ታደርጋላችሁ። አሁን record እያደረኩ ስላለው እንዳይቋረጥ ነው እንጂ እነዚህንም off ማድረግ ይኖርባችኋል ማለት ነው። እነዚህም ከ privacy አንጻር መጥፋት አለባቸው። Windows 10 ላይ ለምን እንደምናጠፋቸውም ሰፋ ያለ ማብራሪያ እዛ ላይም ስላለ መመልከት ትችላላችሁ። አሁን ግን በዋናነት off ማድረግ እንዳለባችሁ እንድታውቁት ነው። እዚህ ጋር አሉላችሁ ለምሳሌ inking and typing የሚል አለ። ይሄኛው off ነው። እኔ ጋር እንደምታዩት off ታደርጋላችሁ። አንድ step ወደኋላ እንመለስ። አሁንም እዚህ ጋርም diagnostic and feedback የሚል አለ። ይሄኛውንም on ነው እኔ ጋር አሁን ይሄንንም off አድርገዋለሁ። እንመለስ። አብዛኛውን ነገር እዚህ ጋር off ታደርጋላችሁ ማለት ነው። ሌላው ደግሞ application ኖች ወይም app ኦች ምናችሁን ያገኙት ነው። አንደኛ location ኣችሁ እንዲያገኙ ካልፈለጋችሁ ማጥፋት ትችላላችሁ። ለምሳሌ location service የሚል አለ። On ነው አሁን ይሄኛው off አድርገዋለሁ location ኑን። ስለዚህ ይሄኛውንም ልምጣና turn off አድርጋለሁ። እንደምታዩት የሁሉም location ኖችን off አደረግኩኝ ማለት ነው። ካሜራ እዚህ ጋር አለላችሁ። ካሜራም off ታደርጋላችሁ። On ነው። ስትፈልጉ ብቻ ካሜራችሁ ማብራት ስለምትችሉ ምንም አይነት access እንዳይኖራቸው off ታደርጋላችሁ። ማይክራፎን እዚህ ጋር አለ። Notification፣ እነዚህንም off ታደርጋላችሁ እየገባችሁ። ሌላው ደግሞ ከ task bar ጋር የተያያዘ ነው። ለምሳሌ task bar እዚህ ጋር እንደምትመለከቱት አለ። ብዙ ጊዜ አሁን center ላይ ነው የምታገኙት። አሁን ይሄ በጣም ብዙ ስለሆኑ ነው እንጂ task እንትኖቹ ገባ ብሎ ነው የሚጀምረው። እዚህ ጋር እንዲሆን center እንዳይሆን ከፈለጋችሁ ማድረግ ትችላላችሁ። እዚህ ጋር personalization የሚል አለ፣ ይሄን ትነካላችሁ። አሁን እዚህ ጋር personalization ጋር በጣም ብዙ እንትኖች አሉ። Background መቀየር ከፈለጋችሁ የፎቶአችሁን ወይም ደግሞ የዚህን የ screen ኑን እዚህ ጋር ትቀይራላችሁ። Color፣ theme ብዙ አሉላችሁ። አሁን ግን task bar ን እንየው። እዚህ ጋር ልምጣና task bar የሚለውን ልካው። ከዛ እዚህ ጋር task bar behavior የሚል አለ እንደምታዩት። እቺን ቀስቷን ስትነኩ አሁን center ላይ ነው ያለው። ይሄን ብነካው left ባረገው ጥጉን ይይዛል ማለት ነው። እንደምታዩት window ዋም እዚህ ጋር ነው ያለችው። ነገር ግን center ብታደርጉት ደግሞ መሀል ላይ ይሆናል። ለጊዜው ደግሞ እነዚህን hide ማድረግ ከፈለጋችሁ automatically hide የሚለውን ትነካላችሁ። ከዛ አሁን ይህን ዘግቼው ቦታ hide ሆኗል። ወደታች ብመጣ ይሄድ ይመጡልኛል። ወደ ላይ ቦታ ደግሞ እንደዚህ ይጠፋሉ ማለት ነው። ሌላው ጠቃሚ setting ደግሞ ምንድን ነው? System ጋር እንምጣና እሱን የምንመለከተው። System ጋር ትመጣላችሁ። ከዛ ዝቅ ትሉና storage የሚል አለ። Storage ን ትነካላችሁ። Storage ን ከነካችሁ በኋላ እንደምታዩት calculate ያደርግላችኋል። Temporary file ምን ያህል ይዙባችኋል፣ ቪዲዮዎች፣ እንደዚሁም ደግሞ install የሆኑ app ኦች ምን ያህል እንደያዙ calculate አድርጎ እዚህ ያስቀምጥላችኋል። በዋናነት ግን ምንድን ነው፣ ኮምፒውተራችሁ በሚጨናነቅበት ጊዜ delete አድርጋችሁ temporary ፋይሎች የተቀመጡትን ራሱ sense እያደረገ እንዲያጸዳላችሁ ማድረግ ይቻላል ማለት ነው። እኔ ጋር እንደምታዩት አሁን ይሄኛውን on አድርጌዋለሁ። On አድርጋችሁት ማለት እዚህ ጋር ይነግራችኋል ማለት ነው። Free አላስፈላጊ app ኦችን free እያደረገላችሁ ያዘጋጅላችኋል። ለምሳሌ እንክፈተውና ውስጥ ላይ ገብተን ለማየት እንሞክር። የማጠፋቸው አሁን ብሎ እዚህ ጋር ይነግራችኋል ምን ምን እንደሚያጠፋ። Delete የተደረጉ ፋይሎችን ነገር ግን recycle bin ውስጥ ያሉትን 60 ቀን የሞላቸውን ከስር ከስር ራሱ እያጸዳላችሁ ይሄዳል። እዚሁ ደግሞ አጽድታችሁ መሄድም ከፈለጋችሁ run storage sense now የሚለውን ይህን ስትነኩት አሁኑኑ ኮምፒውተራችሁን ያጸዳና free space ማግኘት ትችላላችሁ። ስለዚህ ለዛሬ Windows 11 ላይ ይጠቅሟችኋል ብዬ ያመጣሁላችሁ ወይም መቀየር ያሉባችሁ setting ኦች እነዚህን ይመስሉ ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።